አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለውኝ አልሐምዱሊላህ። ውሏችሁ እንዴት ነበር? ዛሬ ጅሙዓ ነው። በነቢያችን ሰለላሁ ዐለይሂ ወሰለም ሰለዋት ማውረድን አትርሱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለውኝ አልሐምዱሊላህ፣ ላላህ ምስጋና ይገባው። በደንብ አይታይም እንግዲህ እና ዛሬ ይዤላችሁ የመጣሁት ስለምን መሰላችሁ? ስለ የፀጉር ቅባት ነው። ወደሱ ከመግባቴ በፊት ለእስር ቤት ያሉ ለእህት ለወንድሞቻችን፣ ለህፃናቶች ዱዓ አድርጉ። ዛሬ ጅሙዓ ነውና አላህ ይቀበልልን ማለት ነው። እና ብርዱ ያው እንደምታውቁት በጣም ይበርዳል። በጣም ቤት ሆነን ደራርበን እየለበስን በጣም እየበረደን ነው። እስር ቤት ደግሞ ያው አላህ ይድረስላቸው። ሌላ ምን ይባላል? አላህ ፈረጃውን ያምጣላቸው። አሁን ያለ ነገር እውነት ከሆነ ደስ ይላል። የእውነት ከሆነ ማለት ነው። አላህም እውነት ያድርገው እና እንጃ በጣም ያሳስባል ስለ እነሱ ማለት ነው። ያው የቆሻሻ ኪስ ነው ለብሶ እንትን የሚሉት ምናምን እና ዱዓ አድርጉላቸው ኢንሻአላህ። አላህ የማን ዱዓ እንደሚቀበል አይታወቅምና እና ልክ በእነሱ ቦታ ራሳችን አድርገን ማለት ነው። አላህ ፈረጃውን ቅርብ ያደርግልን። ለእነሱም አላህ ፈረጃውን ያምጣላቸው ነው። ዱዓ አድርጉ፣ በዱዓቸው አትርሷቸው። እኛስ ብለን እናስብ፣ እዛ ቦታ ላይ እኛስ ብንሆን ግዴታ የኔ ቤተሰብ መኖር የለበትም እዛ ጋ። ያው እስር ቤት ያሉት እህት ወንድሞቻችን ናቸው እና አላህ ይድረስላቸው። ብርዱ የዘንድሮ ብርድ በጣም የተለየ ነው። በጣም ይበርዳል በጣም እና አላቅም በምን ሁኔታ እንዳሉ ማለት ነው። አላህና እነሱ ብቻ ናቸው የሚያውቁት። ስለዚህ አላህ ይድረስላቸው ኢንሻአላህ። እና ይዤላችሁ የመጣሁት ለእኔ የጠቀመኝን እስኪ ለእህቶቼ ላሳያችሁ ብዬ ነው። እና ያው እንደኔ ፀጉርን እንትን ያለባቸው እህቶች ማለት ነው ላሳያችሁ እስኪ ሰርታችሁ ገዝታችሁ፣ በጣም ቀላል ነው። ብሩን ማሳያችኋለሁ እና በጣም ቀላል ነው። ገዝታችሁ ተጠቀሙት። በጣም አሪፍ ነው። በጣም ከምነግራችሁ በላይ ማለት ነው። እኔ perm እንደሱ አልሆነልኝም ማለት ነው። እና ፀጉሬ በጣም እንትን ነው ከርዳዳ ስለሆነ ይሄ ነገር ግን እንትን አግኝቼበታለሁ። በጣም አሪፍ ነው። እኔ አንድ ጓደኛዬ ናት የነገረችኝ ማለት ነው። ያው ጓደኛዬ ለእሷ ስለጠቀማት ለእኔ ነገረችኝ። እኔ ደግሞ ለእናንተ የዩቲዩብ ቤተሰቦች ለእናንተ ልንገራችሁ አልኩኝ ማለት ነው። ያው የጠቀመኝ ነገር ስለሆነ ማለት ነው። ስለዚህ ጥሩ ነገር እንደዚህ እንትን ስትሉ ለሌላው ማስተላልፉ ማለት ነው። ብቻ እኔ ጓደኛዬ እንትን ስላለች ነው ለእሷ ስለጠቀማት ለእኔ share አረገችልኝ። ተጠቃሚ ሞክሪው እስኪ ያለችኝ ሞከርኩት፣ ግን በጣም አሪፍ ነው በጣም። እና እናንተም ገዝታችሁ ተጠቀሙ ሞክሩ ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። ቅባቱ ይኸውና፣ ቆይ ላሳያችሁ። ይኸው ይሄ ክሬም ነው። ይሄ ክሬም ነው። እዚህ ጋር ምንም አይነት ጽሁፍ የለውም። እዚህ ጋር ነው ጽሁፍ ያለው። በደንብ ይታያቸዋል ብዬ ተስፋ አደርጋለሁ። ድምጼ ትንሽ ትንሽ ነው በነገራችን ላይ ድምጼ ነው ማለት ነው። ከዚህ የበለጠ ድምጼ ከእንትን ማድረግ አልችልም፣ ተፈጥሮ ነው። እና እዚህ ጋር ደግሞ ይሄ ያለ ይኸው በደንብ ይዩት። ይሄ ብዙዎቻችሁ ትጠቀሙታላችሁ። እንደዚህ አንድ ላይ አርግተን ተጠቅመን አናውቅም እንጂ እኔ ይሄኛው ከዚህ በፊት የምጠቀመዋለሁ ማለት ነው። ግን እንደዚህ አንድ ላይ አርጌ ተጠቅሜው አላውቅም። ስለዚህ እስኪ አንድ ላይ እናርግና አሳያችኋለሁ ማለት ነው። ይኸው እንደተገዛም ነው።
አልከፈትኩትም ማለት ነው። ከእናንተ ጋር አብሬ ለመስራት እዚህ ጋር አለ ብሩ የት ጋር አለ መሰላችሁ? እዚህ ጋር አለ። 18 ሪያል ነው በሪያል ማለት ነው። 18 ሪያል ነው። በሌላ ቦታ አላውቅም። እኔ ባለሁበት አሁን 18 ሪያል ነው ማለት ነው። ይሄኛው ደግሞ ይሄኛው በነገራችን ላይ ዋጋ የለውም፣ እንትን ላይ ላይ ተጻፈ ማለት ነው። ብሩ የለም የተጻፈ። ከእቃ ጋራ አብሬ ነበር የገዛሁት። ግን በየትኛውም ቦታ ታገኙታላችሁ። ብጋላ ምናምን ሳይሆን ሱፐር ማርኬት ምንድን ነው የሚባለው ሰደልያ ላይ ታገኙታላችሁ ማለት ነው። ሁለቱንም። ስለዚህ አሁን እንዴት መሰላችሁ እዚህ ጋር እቃ አዘጋጅቻለሁ ማለት ነው። ተንደባደብኩኝ እኮ። እዚህ ጋር ማንኪያ አለን። ማንኪያ የሚበላበት አይደለም እንግዲህ ቅባት ቀላቅላችሁ ወስዳችሁ እንትን አትበሉ። በደንብ ካጠባችሁ ችግር የለውም። ያው ሽታ ስላለው እንደዚህ የማይፈልግ ነገር ፕላስቲክ ነገር ብትጠቀሙ ጥሩ ነው። ቆሻሻ ትጥሉታላችሁ ማለት ነው። ይሄም እኔ ከተጠቀምኩባችሁ በኋላ ቆሻሻ ጥላችኋለሁ ማለት ነው። አሁን አብረን እንስራሽ። ደቂቃ በጣም እየሄደ ነው። በወሬ ብቻ ነው። ኢንሻአላህ ሞክሩት ማለት ነው። ታመሰግኑኛላችሁ። እዚህ አያችሁት እንደዚህ ነው ማለት ነው። ሲያዩት ራሱ ያምራል። እንዴ ብስሚላ ብስሚላ ሽታው ራሱ በጣም ደስ ይላል። በጣም ቅቤ ነው ቅቤ፣ የአገር ቅቤ ረሳችሁ። ልክ እንደ ቅቤ እቃው ያንሰኛል ግን እሺ ይኸው አለው ግን ጠራርጌ አወጣዋለሁ ማለት ነው። ለአሁኑ ለእናንተ እንደዚህ ላሳያችሁ። ይሄኛው ደግሞ ይኸውና አሁን በእናንተ ነው የምከፍተው ማለት ነው። Wow ደስ ይላል በጣም አያችሁ። ሁለት የለኝም ማንኪያ ማለት ነው፣ አንድ ነው። ምንም ችግር የለውም። ያው አንድ ላይ እንትን ስለምንለው ማለት ነው። ብስሚላ እናንተ እቃው ያንሰኛል፣ ትንሽዬ ነው እቃው፣ ለማቀላቀል አይመችም። እናንተ ስታመጡ ግን እንደኔ አትሆኑ፣ ሰፋ ያለ ነገር አምጡ ማለት ነው። እኔ ከዚህ ማለት ነው ግማሽ ነው የምወስደው። ይሄ በጣም ብዙ ነው፣ ግማሽ ወስዳለሁ፣ አሳያቸዋለሁ። እኔ የዚህ አይነት ሁለት ነው የመጣሁት ስገዛው፣ አሁንም ለመሄድ ስለማይመቸኝ ሁለት ነው የመጣሁት ማለት ነው። አሳያቸዋለሁ። ቆዩ አንዱ ማለት ነው። እሺ እዚህ ጋር እንደዚህ ግን ስትቀቡት ማለት ነው በጣም ጭፍጭፍ አርግታችሁ ስርስሩን ተቀቡ ማለት ነው። ስርስሩን በደንብ ጥግብ ይበል ፀጉራችሁ ጥብቅ በጣም እዚህ ቀላቅል ምግብ ይመስላል ማለት ነው። አያችሁ በደንብ ቀላቅሉት። ያለሁበት ቦታ የሆነ ጨለማ ነገር ሆነ መብራቱ በደንብ አይታይም። ይታያቸዋል ብዬ ተስፋ አደርጋለሁ። እንደዚህ ማለት ነው። በደንብ በደንብ ቀላቅሉት። እቃው አነሰ። እናንተ ምንድን ነው ያትሸወዱ። እቃ እንትን ሰፋ ያለ ነገር ማለት ነው። አምጥታችሁ እንትን በሉት፣ በደንብ ቀላቅሉት ማለት ነው። እንደዚህ አርግታችሁ ስለዚህ አሁን ምንድነው ስትቀቡ ማለት ነው ስርስሩን እንደዚህ ላይ ላዩ ብቻ ከሆነ እንትኑን አታውቁትም። ያኔ እጄ ነክቶኛል ማለት ነው።
ላይ ላዩ ከሆነ እንትኑን አታውቁትም ውጤቱን ማለት ነው። ስለዚህ ላዩንም ስሩንም በደንብ እጃችሁ እንትን ብላችሁ መሳጅ እያረጋችሁ ማለት ነው። ያልኳችሁ ለጸጉር ነው፣ ለፊት ምናምን አይደለም። እሺ ለጸጉር ነው ማለት ነው። እና ሞክሩት፣ በጣም ውጤታማ ያደርጋል ማለት ነው። በጣም አሪፍ ነው። በጣም ለእኔ ተመችቶኛል ማለት ነው። የኔ ተመቸኝ ነገር ደግሞ የኔ ጸጉሬ ስለሚያስቸግረኝ ለእናንተ ደግሞ ላሳውቃችሁ ብዬ ነው ማለት ነው። እና እኔም በቅርብ ጊዜ ነው የጀመርኩት ማለት ነው። ያው እንደነገርኳችሁ ይሄኛውን ዝም ብዬ ነበር የምጠቀመው፣ እንደውም ትቼው ነበር ይሄኛው ማለት ነው። አንድ ላይ ደግሞ እንዳልኳችሁ ጓደኛዬ ስትነግረኝ አንድ ላይ ገዝቼው ደግሞ መሞከር ጀመርኩኝ። ከዛ በጣም አሪፍ ነው፣ ተመችቶኛል። የተመቸኝ ነገር ደግሞ ለእህቶቼ ላሳያችሁ አልኩኝ ማለት ነው። ያው እንደኔ በፀጉር የተቸገራችሁ እህቶች ማለት ነው። ያው የኛ የሀበሻ ፀጉር የታወቀ ነው፣ ከርዳዳ ነው፣ ምንም ማድረግ አይቻልም። እንግዲህ የአንዳንዶቹ አለ ጥሩ እንትን ለስላሳ፣ የአንዳንዱ ደግሞ ከርዳዳ አለ። ብቻ የኛ የሀበሻ ፀጉር በጣም አስቸጋሪ አስቸጋሪ ነው። ስለዚህ እንደዚህ ቀላቅላችሁ እዚህ ጋር ላይ አይደል፣ በዚህ እንትን የለውም ክዳን የለውም። አሁን ወደዚህ ትመልሱታላችሁ። ደግሞ እንትን ብላችሁ ተቀብታችሁ እኮ መታጠብ የለባችሁም። የፈለጋችሁት ጊዜ በፀጉራችሁ ማስቀመጥ ትችላላችሁ። ምንም ችግር የለውም። ሽታ ምናምን የለውም። እንደውም ደስ ደስ የሚል ሽታ ነው ያለው። በጣም ደስ የሚል ሽታ ማለት ነው። ላጉርሳችሁ እንዴ ምግብ አደረኩት እኮ እና በጣም ደስ ይላል ሽታው። እና ኢንሻአላህ ሰርታችሁ ሞክሩት። ይሄ ወደ ንቃቢ ራሱ መጥተዋል እናንተ። እንዴት ደረሰ ወደ ንቃቢ? እና ይሄን ይመስላል። በደንብ ቀላቅሉት። በደንብ ስርስሩን ስርስሩን በደንብ ተቀቡት። በደንብ በደንብ ነው ምላችሁ። እና ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ አበረታቱኝ። አዲስ ጀማሪ ነኝ እና አበረታቱኝ። ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደውል ምልክቷን መጫኑን እንዳትረሱ። ቤተሰብ ሆኑ። ኢንሻአላህ የተለያየ ነገር ይዤ እመጣለሁ እላለሁ። የተለያዩ ነገሮች ለእናንተ እንትን የሚል ነገር ትምህርት ያለው ነገር ማለት ነው ይዤ እመጣለሁ። ውጩ እጄ እንዳለ ክሬም በክሬም ሆነ እና ይህን ይመስላል። እቃ አንሶኛል ማለት ነው። ዝም ብዬ እየተጫወትኩበት እኮ ነው እንደ ልጅ እና እቃው አንሶኛል። እቃው በጣም ትንሽ ነው። እንደዚህ ከሰራችሁት በኋላ በእንደዚህ አርጉት ማለት ነው። እናንተ የምትፈልጉ ከሆነ ደግሞ አንድ ላይ እንደዚህ ይሄን ሁሉንም ማለት ነው መቀላቀል ትችላላችሁ። ግን ይሄኛው በጣም ብዙ ነው። በጣም እኔ ግማሹን ነው የወሰድኩት። ሌላ ስላለኝ የክሬሙ ሲያልቅ በዛኛው ደግሞ እንትን እለዋለሁ ማለት ነው። አሳያችሁ ቆዩ። ሌላኛው ማለት ነው። እና ሌላኛው ይሄን ነው፣ አልተከፈተም። ሌላ አዲስ ማለት ነው። ምሳሌ የዚህ ሁለቱን ልግዛ ብትሉ፣ አንድ ላይ እንግዛ ብትሉ አይከብዳችሁም። አንድ ላይ ልግዛ ብትሉ አይከብዳችሁም። ምሳሌ ስንት መሰላችሁ? 18 ሪያል 18 ሪያል 36 ብር ነው የሚመጣው ማለት ነው። በአንዴ ልግዛው ለመውጣት የማይመቻችሁ እህቶች ማለት ነው።
እጃዛ ቤት ምናምን የምትወጡ እህቶች ደግሞ በወር የምትወጡ ከሆነ በወጣችሁ ሰዓት በወር ይሄ ያው ምሳሌ ይሄንና ይሄን በአንድ ወር የምትጨርሱ ከሆነ በወጣችሁ ጊዜ መግዛት ትችላላችሁ። በአንድ ጊዜ መግዛት፣ በአንድ ጊዜም ብትገዙት ብሩ ቀላል ነው በጣም፣ 50 ብር አይጨርስም። አሁን ሶስቱ ማለት ነው። የዚህኛው ዋጋ እኔ እንትን አላልኩትም እንጂ የዚህኛው ዋጋ ከእቃ ጋር ስለሆነ እርግጠኛ ያልሆንኩት ነገር አልነግራችሁም። ከእቃ ጋር ነው አንድ ላይ ነው እንትን ያልኩት ማለት ነው ያሳሰብኩት። እና ይሄን ይመስላል። አያችሁ ክዳኑን ገልብጬው ነው ዙፋን